እንኳን ለጌታችን ለኢየሱስ ክርስቶስ በዓል አደረሳችሁ። የባህላዊ አረቄ አወጣጥ ነው የማሳያችሁ። አሁን አረቄ ሲወጣ የስንዴ ብቅል ይበቀላል፣ እሱ ይደርቃል። ጌሾ ቅጠል ጌሾ ተወቅጦ ይጠነሰሳል። ከዚያም የብቅሉ ሙቅ ይሞቃል። በቆሎ ይፈጫል። በቆሎ ማሽላ ይጋገራል፣ ይደፈደፋል። ከተደፈደፈ ወዲያ አረቄው ይወጣል። ይሄ ባለ ሁለት የእንስራው መጣጃ ነው። ይሄ እንስራ ነው። ይሄ ድፊቶ ነው። ይሄ መቃ ነው። ይሄ ደግሞ ተስር አረቄውን የሚቀበለው ኮዳ ነው። ይሄና ይሄ እንደዚህ
እሷ ኮዳው ምንድን ነው? ኮዳ ነው። ይሄ ኮዳ ነው።
አረቄው ሲወርድ የውስጥ ነው የሚሆነው። ይሄ እንደዚህ ይታሰራል።
ትንሽ ወጣ ሲጨምር።
አዎ አይሆንማ፣ ካልታሰረ አይሆንም። ይኸውልህ
አዎ።
ብቅል፣ ጌሾ፣ በቆሎ ሆኖ ነው ይሄ አረቄ ድፍድፍ የሆነው። ከዛ እዚህ ውስጥ ይገባል። እሳት ይነድበታል። ኮዳው ሙሉ ይሆናል። ውሃው ሲሞቅ ሲፈላ ማለት ነው። ሲሞቅ ድምጥ ያሰማል፣ አረቄው ሲኖርበት ማለት ነው። ከዛም ከፍታል።
እየነገሩን እንደዚህ ይደረጋል።
አሁን ይሄ አሁን አረቄው ተጠመደ ማለት ነው። ይሄ አረቄ ያጠመድኩ ይሄ ይተናል። ታልመረቅ ነው አረቄው ወደ ኮዳ ይገባል። ስለዚህ ይሄ ተመርጎ ነው አረቄው ወደዚህ ውስጥ የሚቆረቆረው። አሁን ይሄ ውሃ ይገባል። እዚህ ኮዳው ላይ ማጥመጃው ላይ ውሃ ይገባል። ኮዳው እንዳይግል አረቄ እንዲስብ አረቄው ሲወርድ ውሃው ይሞቃል። ሲሞቅ ሲፈላ ነው አረቄው ወረደ ማለትና የምንከፍተው ወደ አረቄነት የሚለወጠው እንጂ ባዶን አይሆንም። ይሄ ውሃ መሞላት አለበት። አረቄው መፍላቱን መድረሱን የምናውቀው ድምጥ ያሰማል፣ ውሃውም ይፈላል፣ ይሞቃል፣ ሙቀት ይላል። ከዚያ እንከፍታለን። እሺ አሁን ሁሉ ነገር ተጠናቋል፣ ተጠምዷል። እሳት ነው የሚነደው። ይሄ ድፍድፉ ሲፈላ ተተነፈሰ አረቄውም ነጭ ይሆናል፣ ብዙም አይወርድም። ይሄ በእንፋሎት ተጠራቅሞ ኮዳ ይሞላል።
ይሄ በእንፋሎት ተጠራቅሞ ኮዳ ይሞላል።
ይሄ አተላ ይሆናል። እዚህ ውስጥ የሚቀረው አተላ ነው።
ይሄ አተላ።
በመሳቢያው ይስበዋል፣ በቀዋ ትቀበለዋለች፣ ኮዳ ይገባል። አሁን እንደነገርኳችሁ ሂደቱን አረቄ ደርሷል። ልከፍት ነው አረቄውን በጀሪካ አድርገናል።
አረቄያችን ተከፍቶ